ሰላም የሸዋ ዩቱብ ተከታታዮች እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ከብዙ ቆይታ በኋላ ተመልሻለሁ። የእውነት ተናፍቃችኋል። ሰውም ጠፋ አትሉ እንዴ? እና ተጠፋፍተናል። በተረፈ ናፍቃችሁኛል። ከምር comment ኣችሁ፣ አስተያየታችሁ በጣም ናፍቆኛል። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑኝ። ዛሬ የመጣሁበት ርዕስ እነዚህ ልጆች፣ እነዚህ የፍቅር ተምሳሌቶች ሳምሪና ፋኒ ተጣልተዋል የሚባል ነገር ነው። ከምር እኔ በጣም ነው የከፋኝ። አላምንበትም። የወለደ ሰው ደግሞ አይጣላም፣ ይጣላም ያው መልሶ ይገናኛል። ያን ያክል ፍቅር የለም እያላችሁ ራሳችሁን አታስጨንቁ። እነሱ በፍቅር ኖረው ሁለት ልጆች፣ የሚያማምሩ ልጆች እነዚህን ወልደው ቢጣሉ ለራሱ እና እነዚህ ልጆች የመልሰው ያስታርቋቸዋል ማለት ነው እንጂ ያለባችሁ በራሳችሁ ላይ ተስፋ ቆርጣችሁ ፍቅር የለም፣ ፍቅር በቃ ያልቃሉ ብላችሁ ራሳችሁን አታታሉ። አንዳንድ ጊዜ ደግሞ ቲክቶክ ላይ የሚለቀቅ መጥፎ፣ አንዳንድ ሰው የመጥፎ የፍቅር ህይወት ሊኖረው ይችላል። ያንን መጥፎ የፍቅር ህይወቱን አንጥቶ ያጋራችኋል። ጥሩም ደግሞ እንደዛው ጥሩውን የፍቅር ህይወቱን ይነግራችኋል። እናንተ መቅሰም ያለባችሁ መምረጥ አለባችሁ ባይ ነኝ። እዚህ ጋር መጥፎ ሲመክር አይ ፍቅር መጥፎ ነው፣ ትዳር መጥፎ ነው ማለት የለባችሁም። እንደገና ደግሞ ጥሩ ጥሩ ጥሩን ይዛችሁ ብትሄዱ ባይ ነኝ። አንድ ሰው ተጋብቶ በህይወት መለየት ብቻ ሳይሆን በሞትም እኮ መለየት አለ። ዘላለማዊ አይደለችም ይቺ ምድር ማለት ነው። እና ራሳችሁን አታጨናንቁ። በሰው ተጣላ እንዲህ አሉ እያላችሁ ራሳችሁን የፍቅር ህይወታችሁን እያገናኛችሁ የራሳችሁን ህይወት አትበጥብጡ። እነሱ እስከ ዛሬ ድረስ 7-8 አመት ነው የራሱ ሳቃቸው። አረ ከዛም በላይ ቢያንስ 10 አመት ይሆናቸዋል በፍቅር ማለት ነው። ከፍቅር ጀምረው ገና ሳይወልዱ ጀምረው እነዚህ ልጆች ያውቃቸዋለሁ፣ ሳምሪና ፋኒ ማለት ነው። እና ይህን ሁሉ አመት ኖረዋል። አንዳንድ ጊዜ ደግሞ ቤተሰብ ጣልቃ ሲገባ ይከብዳል። ሲደራረብም ትዕግስትም ደግሞ እንትን ትይዙት ትይዙትና ትዕግስት ሲያልቅ እንትን እንላለን። ለዕለቱ ተበሳጭተን ልንቀያየም ሊቀያየሙ ይችላሉ እንጂ ተጣልተው አይጣሉም። አብረው እንኳን ባይኖሩ አብሮነትን የሚፈጥሩ እነዚህን ቆንጆ ልጆች ወልደዋል፣ አድርሰዋል። እና በእነሱ ተስፋ አትቁረጡ። ሁላችሁም ተስፋ መቁረጥ ያለብን እኛ አረብ ሀገር ተቀምጠን ሀገራችን ሳንገባ ነው ተስፋ ማድረግ ያለብን። መቼ ነው ሀገራችን የምንሄደው? ሀገራችን የምንኖረው? ሀገራችን ጦርነቱ መቼ ነው የሚያቆመው ነው እንጂ ያንን ነው በቃ እንትን ማለት ያለብን እንጂ እንደዚህ ራሳችሁን ተጨናንቁ። ፋኒና ሳምሪ መቼም እና መቼም አይጣሉም። እና በጣም ናፍቃችሁ ነው የመጣሁት። ይኸው ካሁን በኋላ አልጠፋም። Like እና subscribe እያደረጋችሁ አበረታቱኝ ውዶቼ። ይኸው የምትፈልጉትን ነገር ደግሞ ጠይቁኝ። በያላችሁበት ሰላም ሆኖ ቻው፣ bye bye።